ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ናሁ ጉዳይ ፕሮግራሙ ከዚህ በፊት ጎርጎራ ከተማ ምን ትመስላለች ሲል በጀርባ ቆይታ በማድረግ በጎርጎራ ከተማ ያሉ ኢንቨስትመንት አማራጮች እንዲሁም ጎርጎራና አካባቢ ያሉ ገዳማቶችን ሲቃኝም ቆይታን አድርጎ ነበረ። ከወራት በኋላ ደግሞ በሀገር አቀፍ ደረጃ ይፋ የደረገው ገበታ ለሀገር ፕሮግራም አንደኛዋ ተጠቃሚ የጎርጎራ ከተማ ናት። ጎርጎራ አሁን ላይ ምን ትመስላለች? የህዝቡ ስሜቱስ እንዴት ነው? አስተዳደሩስ በምን እየተዘጋጀ ነው ለመቀበል የሚለውን ሀሳቦችንም ለመስማት ጎርጎራ ከተማ ላይ ተገናኝተናል። ከወራት በኋላ በጠቅላይ ሚኒስትር አብይ አህመድ ይፋ ከተደረገው የገበታ ለሀገር በፊት አትሌት ሻለቃ ኃይሌ ገብረስላሴ በተለያዩ ክፍላት ሀገሮች የሚሰራውን ሪዞርቶችን በዚች ከተማ ላይ ለመስራት ይፋ ማድረጉን ተከትሎ ነው ጠቅላይ ሚኒስትር አብይ አህመድ ገበታ ለሀገርን ይፋ ያደረጉት። ታዲያ ጎርጎራ በዚህ ሰዓት እነዚህን ፕሮጀክቶች ለመጠቀም ወይም ለመቀበል ዝግጁ ናት ወይ ስንል ለመጠየቅ እዚህ ጎርጎራ ተገኝተናል። ነጋሽ በዳዳ ነኝ የፕሮግራሙ አዘጋጅና አቅራቢ። የካሜራማን ባለሙያዎቻችን ጋር አብረን በጋራ ቆይታን የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ከኛን ጋራ ስለምትሆኑ ከልብ እናመሰግናለን። አጠቃላይ የጎርጎራ ሁኔታን በዛሬው ፕሮግራማችን የምንቃኝም ይሆናል ማለት ነው። መልካም ጊዜ። አመሰግናለሁ። ስምህን እንተዋወቅ፣ ማን እንበል እስቲ?
ስሜ ተሻገር ቢሻው እባላለሁ። የዚህ የጎርጎራ ከተማ ነዋሪ ነኝ።
ጎርጎራ ላንተ ምንድን ነች?
ጎርጎራ ለኔ የምድር ገነቴ ማለት ነች። እዚህ በመወለዴ በጣም እጅግ በጣም ደስተኛ ነኝ። በጣም የምወዳት ሀገሬ ነች። ማለት ሁለተኛ ሀገሬ ማለት ይቻላል። ማለት የኔ ያደግኩት የኔ ታላቆችም ያደጉበት በዋናነት የተለያዩ ብሔር ብሔረሰቦች ያሉባት ኦሮሞው፣ አማራው፣ ትግሬው፣ ወላይታው እነዚህ በሙሉ ህብረ ብሔር አብረው የሚኖሩባት ትንሿ ስብስብ ያለባት ትንሿ ኢትዮጵያ ማለት ነች።
እንደው ጎርጎራ ላንተ ይሄ ናት። ጎርጎራ ደግሞ ሰው ሲስላት ምን ትመስላለች ብለህ ታስባለህ? አዲስ አበባ ላለው ሰው ቢመጣስ ምን ያገኝባታል ጎርጎራ?
ምናልባት ጎርጎራን ለማያውቃት ስሟ ትልቅ ይመስላል፣ ግን እዚህ ደግሞ መጥቶ ሲያያት ደግሞ ትንሽዬ ሆና ግን በተፈጥሮ የታደለች በቃ ውብ የሆነች ሀገር የተለየች ሀገር ነች። ትንሽ ነገር ነው የምትፈልገው። ማለት እዚህ በፊት የብዙ የ700 በላይ ዓመት እድሜ ያስቆጠረች ሀገር ናት። ግን ማንም ያላያት ማንም ያልተንከባከባት ሀገር ነች እና ቢመጡ ብዙ ነገሮችን ማግኘት ይችላሉ። በትንሹ ነገር ብዙ ነገር አትርፎ ብዙ ነገር ተጠቅመው መሄድ ይችላሉ።
እንደው ለጎርጎራ የምመኘው ብለህ የምታስበው ነገር ምን ነበረ? ጎርጎራ ይጎላታል እንደሌላው ከተማ ብትሆን ብለህ የምታስበው ነገር ምንድን ነው እሱ?
አንደኛ ጎርጎራ ከተፈጥሮ ውበቷ አንጻር የቱሪስት መስህብ መሆን የምትችል ሀገር ነች። አሁን ድረስም በተወሰነ መንገድ ደብረ ሲና ማርያም፣ የተለያዩ በአካባቢ ያሉ ገዳሞች አሉ። አንጋራ ተክለ ሃይማኖት፣ ብርጊዳ፣ እንዲሁም መንዳባ መድኃኔዓለም የሚባሉ ቦታዎች አሉ። ሲሲኖስ፣ ከዛም አልፎ ደግሞ የሞሶሎኒ ሐውልትም አለ። እነዚህም ቦታዎች ለቱሪስት መስህብነት የሚጠቀሙበት መሆን ትችላለች። እንዲሁም ደግሞ በአካባቢው ጣናን ይዞ ጣናን ተንተርሳ ውብ መዳረሻ ቦታ በመሆኗ የተለያዩ ባለሀብቶች መዋለ ንዋያቸውን በዚህ ቦታ ላይ ቢያውሉ ትልቅ ነገር ማድረስ መጠቀም ይችላሉ።
መጨረሻ ጥያቄ እናድርገው። በቅርቡ እንግዲህ የገበታ ለሀገር ፕሮጀክት በጣም ይፋ ሆኗል። ትልቅ ትኩረትንም ነው የወሰደው። በጠቅላይ ሚኒስትር ዶክተር አብይ አህመድ ከተመረጡ ሶስት ከተሞች መካከል አካባቢዎች መካከል ጎርጎራ ናት። ያን ይፋ ሲደረግ ምንድን ነበር የተሰማችሁ? ምንድን ነው የምትጠብቁት?
ወጣቱ በተለይ ለ27 ዓመትና ከዚያ በላይ በጣም የተጎዳ ወጣት ነው ያለ። በተስፋ የሚጠብቀው ይህን ነበር። በቃ የጎርጎራ ትንሳኤን ነው ይጠብቅ የነበረና ይህ ደስታ ደግሞ እኔ ብዙ ደስታዎችን አይቻለሁ። እንደዚህ ደስታ ግን አይቼም አላቅም። በቃ እና ወጣቱ የሚጠብቀው የነበረ ይሄ ነው። ወጣቱ አንገቱን ደፍቶ ስራ አጥ ሆኖ ቁጭ ብሎ የነበረበት ሁኔታ ነበር። አሁን ግን በጣም አገር ወዳድ፣ በጣም ሰውን አክባሪ፣ እጅግ በጣም መግለጽ ከምችለው በላይ ወጣቱ ይሄ ነው የሚባል ነገር የሚገለጸው እንትን የለምና በጣም ፍቅር የሆነ በቃ ጎርጎራ ሲመጣ ፍቅርን ነው የሚያገኘው። የተለያዩ ብሔር ብሔረሰቦች ያሉበት ሀገር ነውና ወጣቱ ደግሞ ለዚህ ስራ ደግሞ ሲነሳሳ ደግሞ ምናልባት አንገት የሚደፋው ወጣት ቀና ይላል።
ለጠቅላይ ሚኒስትሩ የምታስተላልፈው መልእክት ምንድን ነው? እሱ
እኔ ለክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ ማስተላልፈው ከሰማይ የመጣልን ነገር ብዬ ነው የማስበው። እንግዲህ ይሄን ቦታ የምታዩት በትንሹም ደርግ ጥሩ ነገር ሰርቷልኝ ብዬ አስባለሁኝ። ኢህአዴግ ከገባ ደግሞ ብዙ ነገሮችን አጠናልኝ 27 ዓመት። አሁን ደግሞ ብልጽግና ደግሞ ወይ ሲመጣልን እጅግ በጣም የተደሰትንበትና አብረን የምንበለጽግበትን እነዚህ ምቹ ሁኔታ በመፍጠራቸው እኔ በጣም ማመሰግነው ዶክተር አብይን ከምንም በላይ በቃ ጤናና እድሜ በቃ የኢትዮጵያን ህልውናን የሚቆጣጠሩልን ህልውናዋን የእኛንም ህልውና የታደጉ ስለሆነ በተለይ በጎርጎራ ወጣትና ህዝብ እጅግ አመሰግናለሁ እላለሁኝ።
እናመሰግናለን። እግዚአብሔር ይስጥልን። አመሰግናለሁ። እስቲ እንተዋወቅ።
እሺ፣ እኔ ስሜ ታዬ አስፋው እባላለሁ። ጎርጎራ በጎንደር ዩኒቨርሲቲ ተደራጅቼ የጀልባ ሹፌር ነኝ።
እንግዲህ ጀልባ ሹፌር ለምን ያህል ጊዜ ነው የሰራው? በጀልባ ሹፌር ታሪክስ ምናልባት ከጎርጎራ ጋር የሚያገናኘው ምንድን ነው? እሱ
ጎርጎራ ጋር የሚያገናኘው ከዚህ ስራ አጦችን በጎንደር ዩኒቨርሲቲ 11 ብሎም ደግሞ 8 19 አድርጎ 3 ጀልባ በመስጠት አደራጅቶናል። ከ3 ዓመት በፊት ማለት ነው። ከዛ በፊት አሳ በማስገር ነበር የምስተዳደረው። አሁን ደግሞ በጀልባ ማስጎብኛ እየሰራሁ ነው የሚገኘው።
ህይወት እንዴት ይገፋል ጎርጎራ ላይ?
በጣም አሁን ሀሪፍ ነው በእውነት። ናሁ ላይ ከዚህ በፊት የመጣ አንድ ቆንጆ ጋዜጠኛ ነበር። በእምቦጭ ዙሪያ በአገሪቱ ሁኔታ ከነ ዶክተር ሰለሞን ጋር በመሆን እየዞርን ሁሉን ነገር ስናስጎበኝ ስናሳይ ነበር። አሁንም እግዚአብሔር ይመስገን ገበታ ለሀገር ጎርጎራ ላይ ይመጣልም ተብሎ በቲቪም እየተነገረም ነው። አሁንም ከመጀመሪያው አሁን ትንሽ ፍንጭ የመኪና ፍሰቶችንም እያየን ያለን፣ መኪናም ይናፍቀን ነበር አደል ሰው። ስለዚህ ጎርጎራ ለወደፊቱ ብልጽግናዋን ጥሩ ራዕይዋን ነው መመልከት የምንፈልገው።
አሀ፣ ገበታ ለሀገር አንደኛ ጎርጎራ ናት ስትባል ባለስልጣኑ ምኑም መምጣት ጀመረ።
አዎ፣ እዚህ ያለ አሁን ቻይና ካምፕ የተባለ ቢያንስ ከ30 እስከ 40 ኮብራዎች ይፈሱበታል። የተበላሹ የካናል እንትኖች ሁላሉ በሚባል ሁኔታ እየታየ ነው። አሁንም ቻይና ዙሮ ይገባል እየተባለ ነው። እንደምታዩት የአስፓልት ደረጃው ለወደፊት ምን አይነት ደረጃ እንደሚሰራልን የምንጠብቀው ነገር ነው። አገሪቱ ደግሞ ቆርቆሮውም ሆነ ቦታው ሰው በቃ ሁሉ ነገር የናፈቀው ገበታ ለሀገር ብሎ ዶክተር አብይ ጎርጎራ እኔ የመጀመሪያ ሲያደርግ የመጀመሪያው ተደሳች እኔ ነበርኩ እና አሁንም ነገም ኃይሌም ግንባር ቀደም በቲቪዎች ሳየውም ራሱ አነጋገሩ ራሱ ወጣቱን አቅፎ እንደሚሰራ ወጣቱ ጎርጎራ በሙሉ በደስታ ላይ ነው ያለው።
ምናልባት እንግዲህ ይሄ የተሰጠው ቃል ከባድ ነው። ገበታ ለሀገር ትልቅ ነው። በሀገር አቀፍ ደረጃ ወደ 3 ቢሊዮን ብር የተያዘለት በጀት ነው። የዚህ ምን ይሆናል? አዲስ አበባ ላይ አይተነዋል። ወንድማማቾች ፓርክ፣ እንጦጦ ፓርክ፣ ሸገር ፓርክ፣ ሁሉ ነገሮች የአንድነት ፓርኩንም ስንመለከት ነበር። ከዛ ባለፈ ደግሞ ጠንካራና አይሰበሬው አትሌት ኃይሌ ገብረስላሴም ሌላኛውን branch እዚህ ለመክፈትና ከጎርጎራ ጋር ለማደግ ፍላጎት እንዳለው ተናግሯል። ይሄንን የሚመጣውን ተስፋ የጎርጎራ ሕዝብ መሸከም ይችላል?
አዎ አዎ አዎ፣ በደስታ ነው፣ በደስታ ነው። እኔ እንጃ እኔ ምን ብዬ መናገር ያቅተኛል። ድምፁን ገና ሀ ተብሎ ስንሰማው በቲቪ እኔ በእውነት መጦ እንደሰራው ነው የቆጠርኩት። ጎርጎራ ሆቴልን የምታዩት ነው፣ የድሮ አይደለም። ድሮ ብር ከ5 ሳንቲም እንጠጣ ነበር ቢራ፣ ምግብ 33 ብር እንትን ነበር። ለስላሳ 65 ሳንቲም እንጠጣ ነበር። ያም ሆኖ ደረጃው እየፈረሰ እየወረደ ነው ያለው እና አሁን እነሱ ያሳምሩታል፣ ከእንጦጦ በላይ ይሆናል ብለን ነው ውስጣችን በደስታ ተውጦ እያየ ነው ያለን።
እና ለዛ ስራ ያብቃልን ነው የምንለው።
አሜን። ምናልባት እንግዲህ እንዲህ በተስፋ የተሞላ ህዝብ፣ በተስፋ የተሞላ ወጣት ደግሞ ሀገሩን ወደ ተሻለ መልኩ ነው ሊያሳድግ የሚችለው፣ ምንም ጥርጥር የለውም። በሌላ ቦታ ደግሞ የምናያቸው ነገሮች አሉ። አለመግባባቱ፣ ሆቴል መቃጠሉ፣ በእያንዳንዱ ጎርጎራ ደግሞ ተስፋ ነው እየመጣላት ያለበትና ጎርጎራ ላይ ኢትዮጵያዊነትስ እንዴት ነው? ምን ይመስላል?
በጣም የሚገርም ነገር የብሔር ብሔረሰቦች አገር ናት ጎርጎራ። Still በቃ ረብሻ ሲባል የመጀመሪያ የገዳም ሀገር ጎርጎራ ናት። አንድም ጊዜ የተቃጠለበት፣ አንድም ጊዜ ረብሻ የተነሳበት ጊዜ አንድም የለም። ምናልባት የመብራት መቆራረጥ ቢሆን እንኳን በሰላማዊ ሰልፍ ከመግለጽ ውጭ ይሄን አቃጥዬ፣ ይሄን ዘግቼ፣ ይሄን ዘርፌ የሚል ወጣት ምንም ይሄ የአባት ጦር ልጅ ነው ጠቅላላ ያለው ስራ የናፈቀው እና ይሄንን ስራ መጦለት መቼ ሰርቼ እንጂ ይሄ ከኔ መጦ አቃጥላለሁ፣ ይሄ ድርጅት እንደዚህ ነው አቃጥላለሁ የሚልም ሀሳብም በውስጡም በምንም የለም። መጦ መቼ ስራ ለስራ ነው።
እንግዲህ በስራ አጋጣሚ ብዙ ቦታዎችን ትጎበኛለህ። ሳትፈልግም ሳትፈልግም ከጎብኚውም ከምሁሩም ከእያንዳንዱ ከሁሉም ታገኛለህ። ጎርጎራ ሰው ቢመጣ ምንድን ነው እሱ ሊደነቅበት የሚችልበት ነገር?
ጎርጎራ የሚገርም ነገር ብዙ ገዳማቶች አሉ። ገሊላ፣ ጀበራ ማርያም፣ ሲሲኖስ፣ ስላሴ ዋሻ፣ መንዳባ፣ ብርጊዳ ማርያም፣ አንጋራ ተክለ ሃይማኖት፣ ልደታ፣ ደብረ ሲና ማርያም ብሎም ደግሞ የጉማሬ ፍሶቶች አሉ የሚያስደስቱ ሲወጡና ሲገቡ ማለት ነው። እነዛም በማየት ነው ህብረተሰቡ እየተደሰተ ያለው። የዋና ውድድር ሁላ አለ። አሁን ዛሬ ጋፕታ ኑሮት ቆመ እንጂ የዋና ውድድሮችን በማየት ራሱ ከወረዳ ወረዳ የሚፈስባት ቦታ ናት እና ይሄ አሁን ገበታ ለአገር ነገም ዛሬም መቼ መጦ ጀምሮ አይቶ ነው እያለ ነው ህዝቡ በጉጉት ላይ ያለው።
የፕሮጀክቱ ባለቤት እንግዲህ ምናልባት ይፋ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ለእርሳቸው የሚያስተላልፉት መልእክት ይኖሮታል?
አዎ፣ በጣም እኔ ብዙ ነገር እሰማለሁ፣ ብዙ የረብሻ አይነቶችን እሰማለሁ። ያን ረብሻ እንዴት አቁሞት የሚል ሀሳብ ነው የነበረኝ። ጎርጎራ እንዴት እንዳዩት እኔ እውነት የልማት ጠቅላይ ሚኒስትር እኔ በእውነት እኔ እንጃ እኔ በቃ መሪ ማለት እንደዚህ ነው። ያለምንም ነገር እኔ እንዴት ይሄ ቦታ ላይ ሄደው አላስቆሙትም እያልኩ ነበር የምጨነቅ። እሳቸው የሚታገሉት የሚሰሩት ለህዝብ እንደሆነ የመጀመሪያው መሪ በቃ እኔ ደስ ያለ ጎርጎራ ታይታ አትታወቅም። የመንግስቱ ኃይለ ማርያም መናኸሪያ እየተባለች ማለት ነው። እና እሳቸው በምን ምን እውነት የዛን ቀን ጎንደር ሲመጡ ራሱ እንኳን መልካምም አመጣለን። በእውነት ነገም ከነገ በላይ የስልጣናቸውን ደረጃ ከፍ ያርግልኝ ነው ብለው ጎርጎራን በማያታቸው ብቻ እና እኔ ደስ ብሎኛል።
በጣም ነው የምናመሰግነው። መጨረሻ ላይ እንግዲህ ናሁ ቴሌቪዥን በተደጋጋሚ ይህን ፕሮግራም እየሰራ ነው። ለእኛም ቻናል ማስተካከያም ከሆነ ማበረታቻም የሚሉት ነገር ካለ እንጠቀም።
በጣም አመሰግናለሁ። በተለይ ይሄ አጭሩ ጋዜጠኛ እናንተ ከዶክተር ዘውዱ ጋር የሚያቀርባቸው እምቦጮችን ከህፃናት ትምህርት ቤት መጠው ሲያወጡ የሚያደርጋቸው በናሁ ቴሌቪዥን እከታተላለሁ። ዛሬም ነገም እግዚአብሔር ይስጣችሁ፣ በዚያው ቀጥሉበት፣ ኑሮልን ነው የምለው።
አመሰግናለሁ። በድጋሜ ተገናኝተናል ጎርጎራ ላይ። ለክቡራን ተመልካቾቻችን ስምን እንተዋወቅ።
አመሰግናለሁ። ወንደሰን አለም የጨዋይት መሪ መዘጋጃ ቤት ዋና ስራ አስኪያጅ።
ምናልባት ዋና ማዘጋጃ ቤቱ ስራ አስኪያጅ ስትል ብዙዎች የሚመጣው እንግዲህ ከግንባታ መፍረስ ጋር ነበር የሚያገናኙት። ከወራት በፊት በርካታ መሬቶችን ስታጸዱ ነበረ፣ ለግንባታ ወስደው ግንባታ ያላለሙ፣ አሁን ደግሞ ፍሬውን አይታችኋል። ያ ቦታ ነፃ ሲሆን ምን ያህል ለልማት ክፍት እንደሆነና ስራህን እንዴት ገመገምከው?
ያው በቅርቡ ነው ከጎርጎራ ወደ ጨዋይት ተዛውሬ ሄድኩኝ። ከጎርጎራ በዋና ስራ አስፈጻሚ ሳገለግል ነበረ። ያ invest እናደርጋለን ብለው መሬት ተረክበው የወሰዱ ባለሀብቶች ነበሩ። ነገር ግን ወደ ልማት ባለመግባታቸው ለበርካታ ዓመታት ማልማት ስላልቻሉ መንጠቅ ችለናል። ባለሀብቶችን ነጥቀንም ወደ ሌላ ባለሀብት ማስተላለፍ ጀምረን ባለንበት ወቅት ነው እኔም ወደዛ shift ያደረኩኝ። ጎርጎራ አካባቢ ላይ መልማት አለበት ተብሎ ባለሀብቱ ይዞት ያለው ቦታ በርካታ ቦታ ነው። እጅግ በጣም በስፋት በከፍተኛ እስከ 55 ሄክታር አንድ ባለሀብት ይዞ ያለበት አካባቢ ነው ያለ። ነገር ግን በሚፈለገው መጠን አይደለም፣ እናለማለን ብለው በገቡበት መጠን አይደለም እያለሙ ያለ።
መነጠቅ አለባቸው በሚል ከሚመለከተው አካላት ጋር ሆነን ባለሀብቶችን መንጠቅ ችለናል። ቀጣይ ማልማት እንችላለን ያሉ ባለሀብቶችም ወደ ከተማው እንዲገቡ ትልቅ የማስተዋወቅ ስራ ሰርተናል በነበርኩበት ወቅትም። ስለዚህ አሁን ላይ በዚህ ዓመት በተለይ የተሻሉ እናለማለን ብለው የሚመጡ ባለሀብቶች ከተማዋ ላይ ትኩረት እያደረጉ እንደሆነ ነው እያየሁ ያለው።
እንግዲህ ብዙውን ጊዜ ልማት ሲመጣ አንደኛው እንቅፋት የሚሆነው የዚህ የቦታ ማጽዳት፣ ምትክ ቦታ መስጠት እያንዳንዱ ችግር ነው። ጎርጎራ ላይ ደግሞ እናንተ ቀድማችሁ ሰርታችሁታል። ምን አይነት ጥቅም ይሰጣል ለሚመጣው ባለ ሀብት? ወደፊትስ ያለሙ አሁን ላለው አስተዳደርስ ምንድነው የምታስተላልፈው?
አዎ፣ ጎርጎራ ላይ በቅድሚያ በቁርጠኝነት ተግባሮችን መምራት መቻል አለብን። ባለሀብቶች እዚህ በፊት አይነኬ ናቸው። እጅግ በጣም በሀብታቸው የሚተማመኑ ናቸው። ማንም አይነካንም ብሎ የሚያስቡ ናቸው። በነበረው ስርዓትም ተሰሚነት ነበራቸው። ጎርጎራ አካባቢ ላይ አጥሮ ተቀምጦ ወደ ልማት መግባት አልቻሉም። አጥረው ሌላ አካባቢ ላይ ያመርታሉ፣ ይጠቀማሉ፣ ብድርም ይበደሩበታል። እኛ ያደረግነው በቁርጠኝነት ገብተን ያለምንም መደራደር ባለሀብቶችን እኔ በነበርኩበት 9 ባለሀብቶች እጅግ በጣም ከፍተኛ መጠን ያለው ቦታ የያዙ ሰዎች ናቸው። እነሱን ነጥቀን ነው አጽድተን የቆየነ። አሁን ላይ እየመጡ ያሉ ባለሀብቶችም እና ኃይሌንም ጨምሮ በዚህ ጉዳይ ተሳታፊ ይሆናሉ። ጸድቶ የቆየም ቦታም ስለሆነ እኔ ቀጣይ መደረግ ካለበት አሁን ላይ ጎርጎራ ገበታ ለሀገር የሚለው ፕሮግራም እና ኃይሌ ገብረስላሴ የሚሆኑ ሌሎች ባለሀብቶች እየመጡ ነው ያለ። ይህንን የሚመራ የሚያስተባብር ከክልላችን ጀምሮ ዞን፣ ወረዳ፣ ታች ከተማ መሪ መዘጋጃ ቤቱ ድረስ ቆራጥ የሆነ አመራር ያስፈልጋል። እጅግ በጣም ከባድ ተግባር ነው። የሚመጡ ባለሀብቶችን በአግባቡ ተቀብሎ በማስተናገድ በኩል ከተማዋን ለማልማት የሚደረገው ጥረት ላይ የአመራር ቁርጠኝነት መኖር አለበት። የማይሰራም ባለሀብት አሰራም ብሎ በወቅቱ በጊዜው ማሰናበት መቻል አለብን የሚል እሳቤ አለኝ።
እንደ ጎርጎራ ላንተ ምንድን ናት? ጎርጎራ እንዴት ነው የምትመለከተው? ምን ያህል ታውቃታለህ?
ጎርጎራ እዚሁ ነው ያደግኩኝ። እዚሁ ተወልጄ ያደግኩባት ከተማ ነች። እዚሁ ነው ተምሬም የጨረስኩባት ሀገር ነች። አጋጣሚ ሆኖ ደግሞ በኃላፊነት ወደዚህ ለ2 ዓመታት ያህል አገልግያለሁኝ። ጎርጎራ እጅግ በጣም የምትወደድ ቦታ ነች። የብሔር ብሔረሰብ ከተማም ነች። የቤንሻንጉልና አፋር ክልል ብቻ ሰው የሌለባት ነች። አብዛኛውን ክልሎች ወይም ሌሎች ክልሎች እዚህ ተሰባጥረው የሚኖሩበት፣ ተግባብተው የሚኖሩበት፣ ያኔውን 2008 ላይ ሌላም ጊዜ ይሆናል በየቦታው ሲፈጠር ሁከት ያለምንም ግጭት ነገሮችን የፈቱበት፣ እዚህ አካባቢ ላይ የሌሎች ብሔርም አሉ፣ ተቀላቅለው ነው የሚኖሩ፣ ተናበው ነው የሚኖሩ። እኛ ከተማ ላይ የነገር መከሰት የለበትም ብለው ኦሮሞ ምን በለው ትግራይም የኛ ናቸው፣ አመራሩ በፈጠረው ግጭት የፖለቲካ ጨዋታ ነው፣ ስለዚህ እኛን አይወክልም በሚል የሚያስብ ማህበረሰብ ነው ያለበትና ከተማዋ ለቱሪስት እጅግ በጣም ምቹ ነች። ውለህ አድረህ ብዙ ፕሮግራሞችን መስራት ትችላለህ። ብዙ ሀብት ንብረት ማፍራት ትችልበታለህ። ከሰላሙ አኳያ የሚረብሽ ነገር የለውም እና ከተማዋ ለእኔ እጅግ በጣም እንደ አንድ ሀገር ነው ማያት። ኢትዮጵያን ትወክላለች። ኢትዮጵያ የማይበት ከተማ ማለት ነች ጎርጎራ።
ምናልባት እንግዲህ ብዙዎች በሚያውቁት ሰዎች ይተዳደሩ ተብሎ በተለያየ ቦታ ጥያቄ የሚነሳባቸው ናቸው። አንተ ደግሞ በተወለድክባት ከተማ ላይ አስተዳዳሪ ሆነሃል። ለጎርጎራ ምን ሰጠው ብለህ ታስባለህ? በግል ጎርጎራስ ምን ሰጥታለች ለአንተ?
መልካም። ጎርጎራ እንግዲህ በኃላፊነት እዚህ ስመደብ አሉ የሚባሉ ችግሮች ምንድን ናቸው ብሎ ለይተን አውጥተን ከጓደኞቼ ጋር በአቅማችን ገንዘብ በተሟላ መልኩ ወይም በጀት በተሟላ መልኩ አይበጀትላትም። ነገር ግን እኛ በአቅም ከጓደኞቼ ጋር ሆነን ለመጀመሪያ ጊዜ በታሪክ አጋጣሚ ለመጀመሪያ ጊዜ አካፋይ መንገድ ላይ መብራቶችን አቁመናል። አሁን በቅርቡ የባውዛ በመዘጋጃ ቤቱ 1.2 ሚሊዮን የፈጀ በእኛ አቅም በመዘጋጃ ቤቱ አቅም አንዱ ችግሯ የመንገድ የአካፋይ መንገድ መብራት ነው በሚል አንድ እሱን በታሪክ ለመጀመሪያ ጊዜ ኮብልስቶን ንጣፍም አድርገናል። ይህ ለመጀመሪያ ጊዜ የሆነ ነገር ነው። ከዛ በተረፈ ለጎርጎራ አደረግኩ ያልኩትኝ ከጓደኞቼ ጋር የማይሰራ ባለሀብትን መንጠቅ ችለናል። እውነት የምናገረው እዚህ ላይ በደንብ በድፍረት የማይሰራ ባለሀብት ብዙ ጊዜ በተለያዩ መድረኮች ህብረተሰቡ የሚንጫጫበት ለምንድን ነው ማያለሙ ባለሀብትን መንጠቅ ማይንቻልበት በሚል እስከ ክልል ጥያቄዎች ሲቀርቡ ነበረ። ስለዚህ በእኛ ዘመን እኛ ገብተን ያደረግነው የማይሰራ ባለሀብት መቆየት የለበትም በሚል ነጥቀን ወደ መሬት ባንክ ያስገባንበት አጋጣሚ ነው ያለ። ከዛ በተረፈ የቀበሌ ቤት ይዘው ሌላ ቤት ያላቸው፣ በዛው መጠን ደግሞ ጭራሽ የቀበሌ ቤትም የሌላቸው የግልም የሌላቸው ጎዳና ላይም የነበሩ ሰዎች እጅግ በጣም አቅመ ደካማ የሚባሉ እናቶችም ነበሩና የቀበሌ ቤት የያዙ ትልልቅ ይሻላሉ ከአካባቢ የሚባሉ ባለሀብቶችን እየነጠቅነ እነዛን ሰዎች ወደ ቀበሌ ቤት ስናስተናግድበት የቆየን ነገር ነው ያለ። ከዛ በተረፈ በእኛ ጊዜ ወይም በእኔ ጊዜም ሰራሁት ምለው ከንዑስ መዘጋጃ ቤት ወደ መሪ መዘጋጃ ቤት ያሸጋገርንበት ማዘጋጃ ቤቱ ማለት ነው። ቀጣይም ወደ ከተማ አስተዳደርም መግባት አለባት በሚል ጥያቄዎችን ስናቀርብበት የቆየነ ነገር ነው ያለ። ከዛ በተረፈ የጎርጎራን ችግር ሚዲያዎችን እየጋበዝነ እነሱም እየጋበዙነ የጎርጎራን ችግር አውጥተን በይፋ ማንንም ሳንፈራ በይፋ አውጥተን አየር ላይ ስናውልበት በየአደባባዩ ሁሉም ሰምቶ የሚመለከተው አካል ምላሽ እንዲሰጥበት ችግሩ 1 2 3 ይሄ ነው ብለን እያሳየንበት አጋጣሚ ነው ያለ።
ይህን ድፍረትና ወኔ ከየት አመጣችሁት? ምክንያቱም ሀገር ወዳድ መሪዎች ሁሉም ሊለበሱት የምንፈልገው ነገር ነው። የሀገር ችግር የሀገር ነው። በጋራ ደግሞ መፍትሄውን መፈለግ ላይ ነው ትልቁ ነገርና እሱን ያሳካችሁም ይመስለኛል።
ጥሩ፣ በኃላፊነት ስትቀመጥ ገና አልሰራንም መስራት እንዲሁም በሚፈለገው መጠን፣ ነገር ግን ቆራጥ መሆን አለብህ። መደራደር የለብህም ለነገሮች። አደርባይነት የምንለው ብዙ ጊዜ በየግምገማው የሚቀርበው አደርባይነት ካለ ተግባሮችን መፈጸም አትችልም። ስለዚህ እኛ ምንድን ነው ያደረግነው ከስራ ባልደረቦቼ ጋር ሁነን በቁርጠኝነት ነው የገባን። መሸማገል የለብንም። እችን ከተማ ወደ ተሻለ ነገር ለመለወጥ የኛ የቁርጠኝነት ስሜት መኖር አለበት። ማንንም አካላት ሳንፈራ መመሪያን መሰረት አድርገን እችን ከተማ መለወጥ አለባት በሚል ባለን አቅም ባለን በጀት መሰረት ከወረዳ አስተዳደር ምክር ቤቱ ጋር እየተነጋገርን በተወሰነ መልኩ ለመለወጥ ይችላል። ስለዚህ እኔ ይህን ድፍረት ያገኘነው ከተፈጥሮ ይመስላል። በግሌ በማይረባ ነገር መልከስከስ ብዙም አይታይብኝም እላለሁ። በግሌ አብረህ አድርባይነት ስሜቶችም ብዙም ጎልቶም አይታዩም። በቁርጠኝነት መግባት ከቻልነ ከተማችን መቀየር አለብን በሚል ቆራጥ መሆን አለብን በሚል ነው የገባን። መጀመሪያም በአዲስ ነው ተሹመን ስንመጣ እዚህ ላይ ወይም ተሹሜ እኔም ስመጣ ገና አዲስ ነን፣ ከትምህርት ነው የመጣን። ትምህርት ላይ ነው ስሰራ የነበረ እኔ በሱፐርቫይዘርነት። ወደዚህ ስንመጣ ተመልምለን ስንመጣም ይሻላሉ በሚል ነበርና በተሻለ መጠን ከዞኑ 2011 ዓመተ ምህረት ላይ በአፈጻጸም ከዞኑ አንደኛ ወጠናልኝ። አጠቃላይ ከንዑስ መዘጋጃ ቤቶች ማለት ነው ተሸላሚ ነን። ጎርጎራውን በሚፈለገው መጠን ላትለወጥ ትችላለች። በአቅም የተሰራውን ነው እያልኩ ያለ። ከዛ በተረፈ አሁን ላይ የመጣው ለውጥ ክቡር ጠቅላይ ሚኒስትሩም ገበታ ለሀገር ብሎ እና ኃይሌም ወደዚህ ትልልቅ ባለሀብቶች እየመጡ ያሉበትም የኛ ጥረት ነው። በወቅቱ እናንተም ጋር ሁነን የሰራነው ስራ አለ። ክልልም ድረስ ዞንም ድረስ ለምንድነው ጎርጎራ ማታድግ በሚል በይፋ እየታገልንበትም የቆየ ስለሆነ ይህን ሰምቶ ነው ጠቅላይ ሚኒስትሩ ምን ብለው ሌሎች ባለሀብቶችም እየመጡ ያለና አንዳንድ ባለሀብቶችንም እያገኘን ጎርጎራ ላይ ብትመጡ ማልማት ትችላላችሁ፣ ውጤታማ ትሆናላችሁ፣ ከሰላሙ አኳያ የሚረብሽ ነገር የለም በሚል እኛ ራሳችን ተማምነን ሰላሙን ማስጠበቅ እንችላለን። ያልተሟሉ የመሰረተ ልማት ካሉ ከሚመለከተው አካል ጋር ሁነን አብረን ተጋፍጠንም የመሰረተ ልማቱን ማሟላት እንችላለን በሚል በተለያዩ ሚዲያዎችም ይህን ነገር ስናቀርብ ነበር። በአካልም በስልክም እየሄድን እኛ በላይ ያሉ ኃላፊዎች ጋራም ስንገናኝ ነበር።
ገበታ ለሀገር ትልቁ ፕሮጀክት ነው። እዚህ መጣ ሲባል ምን ተሰማ?
ገበታ ለሀገር መጀመሪያ ላይ ሸገር ማስዋብ የሚለው ላይ ስንሰማ እዛም ደስተኛ ነበር። ማማር ካለባት መጀመሪያ ዋና ከተማችን ማማር አለባት በሚል ቀጥሎ ደግሞ ይሄ ያልታሰበ ነው። ደስታ ነው የተሰማኝ በግሌ እጅግ በጣም መንግስት መኖሩን ያረጋገጥኩበት፣ ፍትሃዊ የሆነ ስራ እየተሰራ ነው ብዬ ያመንኩበት ተግባር ቢኖር ገበታ ለሀገር ነው። የክልሎች ተመርጠው መሆን የሚገባው በቃ ህብረተሰቡም ሲጠይቀው የነበረው በእንደዚህ አይነት መልኩ ነው። ፍትሃዊ ወደ አንድ ክልል መሄድ የለበትም የሚለውን ነገር ነው የተፈታና እኔ ፍትሃዊ ክፍፍል መኖሩን ፍትሃዊ የሆነ ተግባር እየተፈጸመ መሆኑን ያ እንደ ሀገር አስደስቶኛል። በአጠቃላይ ግን እንደ ጎርጎራ አካባቢ ላይ ብዙ ስራ አጥ ወጣቶች አሉ። ከተማዋን የማስዋብ ስራ ተሰርቶ ወጣቶችን ወደ ስራ ማስገባት ይቻላል። በዚህ ፕሮጀክት ላይ ከወዲሁ እጅግ በጣም ደስታ ነው የተሰማና በግሌ እኔ እጅግ በጣም ደስተኛ ነኝ። ኤም ብዬም ሙሉ የወር ደሞዜን ነው የወሰንኩኝ ከእኔና ከባለቤቴ ጋር ሆነን፣ እሷም የአንድ ወር ደሞዟን ነው፣ አመራር ነች። እኔም የአንድ ወር ደሞዜን ነው ሙሉ ደሞዜን። የወረዳ ምክትል አፈ ጉባኤ ነች ባለቤቴ። እሷም እጅግ በጣም ደስተኛ ሆና የአንድ ወር ደሞዟን እኔም የአንድ ወር ደሞዜን ለጎርጎራ ለገበታ ሀገር ገበታ ለሀገር የሚለው ፕሮጀክት ሚናችን እዛም በላይ ካለ የጉልበት የሚሆን ሌላ መስዋዕትነት ነገሮችም ካለ ለጎርጎራ ላይ መስራት የምንችለውን ነገር እንሰራለን ብለን እንደ ቤተሰብ አውርተናል።
አዎ፣ ምናልባት ይሄ የምንጠይቀው ጥያቄ የጥቅሙ ተሳታፊ ቀጥተኛው አንተ ነህ። ምክንያቱም የምታስተዳድራት ከተማ የተሻለ ነገር ይመጣላታል ሲባል ከዚህ በላይ ጥቅም የለም። ምክንያቱም ለሕዝቦቿ ለእያንዳንዱ ነው የምትሰራውም ጭምር ማለት ነውና ጠቅላይ ሚኒስትሩ ይሄን በማስተላለፋቸው ለእሳቸው የምታስተላልፈው መልእክት ምንድን ነው? እሱ
በቅድሚያ ምስጋና ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እጅግ በጣም ነው የምናመሰግን። እንደ ሀገር የሚያስቡ ሰው ናቸው። ብሔር አያሸንፋቸውም። እስካሁን ባለው ይመስለኛም ቀጣይነት ይኖረዋል ይህ ነገርና እጅግ በጣም እናመሰግናለን እያልኩኝ ቀጣይም ሌሎች ፕሮጀክቶች እንደሚጎበኙት ከወዲሁ ምንድናት ጎርጎራ ምንድናት ያለውን የሚለውን በምስል ተቀርጾ ለእሱም ደርሷል። ነገር ግን ደግሞ አሁን መጥቶ በአካልም ምንድን ነው ከየት ወደየት ነው መጓዝ ያለባት የሚለውን ቅድሚያ ፕሮጀክቱ ሳይጀመርም እዚሁ ድረስ ቦታው ድረስ ተገኝተው ጉብኝት እንዲያደርጉ፣ ከዛ በተረፈ ግን ተፈጻሚነቱን በአንድ ዓመት 2013 ላይ ይጠናቀቃል የተባለ ክትትልና ቁጥጥሩ ከወዲሁ ማለት ነው እንቅፋት እንዳያጋጥመው አመራሮችም ልክ እንደ አንድ ተግባር ተደርጎ ወረዳ የሚመራ ዞን ክልሉን የሚመሩትም ይህን ነገር እሳቸው ከላይ እዛ ቁጭ ብለውም ክትትል እንዲያደርጉ የት ላይ ደረሰ የሚለውን እንቅፋቶች እንዳያጋጥሙት። አንዳንድ ፕሮጀክት ላይ የምናያቸው አካባቢያችን ስናየው ስርቆት ይደርስባቸዋል፣ ድራሻቸውም ይጠፋሉ፣ ብዙ ሀብትና ንብረት የሚወድሙ አሉ። ስለዚህ እየገመገሙ በአግባቡ ይህን ፕሮጀክት በተባለለት ጊዜ ገደብ ማጠናቀቅ ይኖርባቸዋል ነው። በድጋሜ እሳቸውን ማመስገን እወዳለሁ።
እኛም በጣም እናመሰግናለን። ምናልባት መጨረሻ ላይ ልናነሳ የምንፈልጋቸው ነገሮች ምንድን ናቸው? የእንዲህ አይነት ፕሮጀክቶች ወደዚህ ሲመጡ አንደኛው የአካባቢው ሰላምን በጣም ወሳኝ ነው። ሰውም ወደ ልማት ወደ ለማበት ቦታ የሚመጣው ሰላሙን ሲያረጋግጥ ነው። የጎርጎራ አጠቃላይ ሰላሟ ምንድን ነው እሱ የሚመስለው?
እኔ እናለማለን ብሎ ወደዚህ የሚመጣ ባለሀብት ያለምንም ስጋት መምጣት ይጠበቅበታል። በስርቆት የሚታማ አካባቢ አይደለም። በተለያዩ ግድያዎችም የሚታማም አካባቢ አይደለም። ቅድም እንዳልኩት ቀደምት ስልጣኔ ያለባት ቦታ ነች። ጸጥታውን በጋራ አካባቢው እጅግ በጣም የመጠበቅ ባህል አለ። ማንም ሰው ሳያደራጀው፣ ማንም አካላት የጸጥታው መዋቅርም ሳያደራጀው ቀድሞ ተደራጅቶ አካባቢ የሚጠብቅ ነው። ከዛ በተረፈ ደግሞ የወረዳ አስተዳደር ምክር ቤቱ ጎርጎራ ላይ ትኩረት አድርጎ እየሰራ ነው በጸጥታው ጉዳይ ማለት ነውና እኔ ከማህበረሰቡና ከወጣቱ አካባቢ የምናየው ይህም ፕሮጀክትና ሌሎች ባለሀብቶችም ሲመጡ ጎርጎራ እንዳታድግ ብሎ እንቅፋት የሚያጋጥም ነገር ካለ ከወዲሁ ለመከላከል ቅድመ ዝግጅት እየተደረገ ነው ያለ። ወደ ስራም ገብቶበታል። ጥበቃ እየተደረገ ነው ያለ። የትኛው ቦታ አካባቢ ላይ ነው ከዚህ በፊት ከነበረው ሰላም የበለጠ ሰላም ማድረግ አለብን በሚል እናቶችም አባቶችም እየመከሩበት ነው ያለ። እውነት የምናገረው ቤተክርስቲያን ላይ አካባቢ እየተመካከሩበት ነው ያለ። ያለምንም ኮሽታ መጠናቀቅ አለበት። ለአብነት ገምሹ በየነ እዚህ አስፋልቱን ሲሰራ ንብረት ጠፍቶት አያውቅም። ቆላ ድባ ጨዋይታ አካባቢና ገጠሮች አካባቢ አንዳንድ ነገሮች ጉድለት ሲታይ ጎርጎራ አካባቢ ላይ ሀብት ንብረት ጠፍቶ አያውቅም። በእለቱ ዕለት ወይም እሱ በአካል ተገኝቶ አመስግኖ የሄደበት አጋጣሚ ነው ያለ ገምሹ በየነ።
ስለዚህ እኔ ሰላሟ ጉዳይ እጅግ በጣም
አዲሱ የስራ ቦታ ደግሞ ከጎርጎራ ብዙ ራቅ አይደለም፣ ጨዋይት ነው። I think 20 ኪሎ ሜትር ያህል ርቀት ላይ ነው የሚገኘው እና ስለ ጨዋይት አጭር ነገር ንገረንና ልማቱም ያው እሷም መቀመሷ አይቀርም። ስለ እሷ የተወሰነ ነገር እናወራና እንለያይ።
ጥሩ፣ አመሰግናለሁ። በድጋሚ ጨዋይት መሪ መዘጋጃ ቤት ላይ ነኝ ያለሁኝ። አሁን ጨዋይት ከተማ እንደተባለች የጎርጎራ እድገት ሲመጣ ጨዋይትም ተጠቃሚ ትሆናለች። ጨዋይት ከተማ የበለጠ እጅግ በጣም ተጠቃሚ ትሆናለች። ስለዚህ ጨዋይት ከተማ በአራቱም አቅጣጫ የተለያዩ ምርቶች የሚገቡባት ከተማ ነች። የተለያዩ ቅመም፣ የእንስሳት ግብይት የሚገበያይበት ቦታ ነው። ከጎንደር አንስተውም ባህር ዳር አንስተውም የተሻለ ነው በሚል ጨዋይት ድረስ እየመጡ ገበያ የሚያደርጉበት አጋጣሚ አለ። ስለዚህ ጨዋይት ከተማም ይህንን ፕሮጀክት ማህበረሰቡም አጋጣሚ ሀሳብ ሰጥቷል። ፕሮጀክቱ የጠቅላይ ሚኒስትሩ የሚያመጣው ገበታ ለሀገር እንዲሁም ኃይሌ ሲመጣ ደግሞ የኛ ሚና ምን መሆን አለበት፣ ከጸጥታው አኳያ እዛ አካባቢ ላይ የሚያደናቅፍ እንዳይኖር መንገድ ላይ ስራ መስራት አለብን በሚል እየተወያየን ያለ ሰው በዚህ ጉዳይ የጎርጎራ ልማት የኛ ጉዳይ ነው በሚል ነውና ጨዋይት ከተማ ላይም ለኑሮ ምቹ ነች። ኢንቨስት እናደርጋለን ብሎ ለሚመጣ በእኛ በኩል እናስተናግዳለን። ከወዲሁ እየጀመርን ያለነ። ስለዚህ ኑ ጨዋይትን በጋራ እናልማ የሚል መልእክት ማስተላለፍ እፈልጋለሁ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ። እስቲ ስምህን እንተዋወቅ፣ ኃላፊነትን ጭምር።
አቶ ሀብቴ አበራ፣ ከዚህ በፊት የጎርጎራ መዘጋጃ ቤት ስራ አስኪያጅ።
ምናልባት እንግዲህ አንድን ከተማ መምራት አሁን ላይ ፖለቲካም ነው፣ በሌላ በኩል ደግሞ እድልም ነው። በጣም በርካታ ሰዎችን፣ ትልልቅ ሰዎችንም ትልልቅ ሀገርንም ነው የሚመራው። ጎርጎራ ላንተ ምን ነበረች?
እኔ ጎርጎራ ለእኔ በጣም ትልቅ ነገር ነች። ምክንያቱም ጎርጎራ ላይ መጥቼ ያገኘኋቸው ነገሮች በጣም ብዙ ነገሮች ናቸው። 2 ዓመት ከምናምን ቆይቻለሁ እዚህ ከተማ ላይ መጥቼ በኃላፊነት። ያኔ ስቆይ ያገኘኋቸው ነገሮች ከህይወት ተሞክሮዬ ውስጥ ብዙ ነገር የተማርኩባቸው ናቸው። አካባቢው ላይ የሚኖረው ማህበረሰብ እንዴት መኖር እንደሚችል፣ አካባቢው ያለው የተፈጥሮ ጸጋ፣ ሁሉ ነገሮች፣ አካባቢውን ለማየት እንኳን ለማልማት የሚመጣው ሰዎቹ እንኳን ከነዛ ጋር ያለ የመግባባት ችሎታ እንኳን መፍጠር መቻል የቻልንበት ሁኔታ ስለነበረ እኔ በጣም ትልቅ ነው፣ ትልቅ ነገር ነው የነበረው ጎርጎራ በመምጣት ያገኘሁት ነገር ማለት ነው።
እንግዲህ ስንመጣ እኛም ለሁለተኛ ጊዜ ነው። ጎርጎራ ምንም በሌላት ጊዜ አብረናት ነበረን፣ ተቸግሬ ያለሁ በምትልበት ጊዜ። አሁን ደግሞ ትልቁን ነገር ተስፋ አላት በእጇ። ድጋሚ ደግሞ አሁን መተናል። ወደ እውነት ሲቀየርም ደግሞ እንመጣለን አብረን እና በፊት የነበርንበት ጊዜና አሁን የተለያየ ነው። የህዝቡ ስሜት ምን ይመስላል? የራሱ አስተዳደሩ ራሱ ዝግጅቱ ምን ይመስላል? አንተ እስከነበርክበት ሰዓት ድረስ።
አሁን የህዝቡ ስሜት ድሮም መንግስትን ሲጠይቅበት የነበረው፣ ከመንግስት ላይ የነበረው ሮሮ ሲናገር የነበረው አካባቢው እንዲለማለት ነው የሚፈልገው። በቃ አካባቢያችን አልለማም፣ አካባቢያችን ጠፋ፣ አካባቢያችን የልማት area ነው፣ የኢንቨስትመንት ኮሪደር ነው። እሱን ግን ማልማት አልቻለም መንግስት፣ እኛም መጠቀም አልቻልንም፣ ወጣቶች የስራ እድል እየተፈጠረላቸው አይደለም የሚለው ነበር የህዝቡ ጥያቄ። አሁን ደግሞ እነዚህ በጎ ነገሮች ወደ ሀገሪቱ እያዝማሙ ሁሉም ሀገሪቱ ላይ ያሉ እንኳን ባለሀብት ትልቅ የሚባሉ ባለሀብቶች የትኩረት area ቸው ጎርጎራ ሆናለች አሁን ሁሉም ሀገሪቱ ላይ ያሉ። ስለዚህ እነዚህ ነገሮች አሁን የተሻሉ ነገሮች ናቸው። ከዚህ በፊትም እኛ ስንሰራቸው የነበሩ፣ እኛ እያለን የነበርንባቸው ሰዓት የነበሩ በኢንቨስትመንት ደረጃ ተሰጠው ያለሙ መሬቶች ነበሩ። እነሱን ቀምቶ ቀጣይ የተሻለ ባለሀብት የሚመጣ ሰዓት መሬቱን ጽዱ አድርጎ የመጠበቅ ስራ መቆየት መቻል ነበር። እሱን ነበር ስንሰራ የቆየ ነው። እኛም ያኔ መስጠት ሳይሆን የነበሩትን ወደ ስራ እንዲገቡ፣ ካልገቡ ደግሞ መሬቱን አጽድቶ ቀጣይ የተሻለ ስራ እንዲሰራ የማድረግ ስራ ነበር ሀሳባችን መሆን ይሄ ነበር። ከእናንተ ሚዲያ ጋር ከሌሎች ሚዲያ አካላት በጣም ብዙ ሚዲያ አካላትን ሆኖ እነሱ ጋር ብዙ ስራዎችን ሰርተናል። እነዛን ስንሰራቸው የነበረው ይህችን ሀገር ለውጥ ለማምጣት ነው። ይህችን ሀገር ልማት ለማየት ነው። እኛም በልማቱ ተሳታፊ ሆነን አሻራችን እንድናስቀምጥ ስለምንፈልግ ነው። በሰዓቱ እኛም ስንታገል የነበረው አንደኛም አካባቢያችንም ነው፣ የአካባቢም ሰው ነን፣ እኛም እዚሁ ነን። ነገ ቦታ ሲለማ ምንዝናናው እኛ ነን፣ ሌላ ሰው አይደለም የሚመጣው። ስለዚህ የልማቱም ተጠቃሚዎች ነን። ስለዚህ የልማት ፍላጎት ነበረን።
ትልልቅ ሁለት ፕሮጀክቶች በአንድ የመጡባት አትሌት ኃይሌ ገብረስላሴ በራሱ ሀገር ነው። ምክንያቱም ይዟቸው የሚሄዱ ቦታዎች ሰላም ነው፣ ልማት ነው በእያንዳንዱ። ከዛ ሲቀጥል ደግሞ ገበታ ለሀገር ፕሮጀክትም መጣ። ጎርጎራ ይህንን መሸከም ትችላለች?
ጎርጎራ በእኔ አገላለጽ ጎርጎራ አሁን ትንሿ ኢትዮጵያ ማለት ነች። ከዚህም በላይ መሸከም የምትችል ሀገር ነች። ብዙ መሸከም ትችላለች። ልማትን ጠብቆ ማቆየት፣ ሀብትን ተንከባክቦ የሌሎችን ሀብት ተንከባክቦ የማቆየት አቅሙ ሰፊ ነው። እሱን ነገሮች አሁን መስራት የሚቻልበት ደረጃ ነው ያለው። እንኳን እነዚህም ፕሮጀክቶች ቀጣይ ሌላ ፕሮጀክቶችንም እንዲሰራሉ ብለን የምናስብበት ደረጃ ነው ያለ። በዚህ ይቆማል ሳይሆን በሁለቱ፣ ምክንያቱም አሁን ሁለቱ የመጡት ፕሮጀክት በሀገራችን አሉ የሚባሉ ፕሮጀክት ናቸው። እነዚህም ፕሮጀክቶች ደግሞ በተስፋ ህዝቡም በተስፋ በደስታ ተቀብሏቸው የነዚህ ውጤታማነት አይቶ ደግሞ ሌሎች ባለሀብቶች መጥተው ከዚህ በላይ invest እንዲያደርጉ ነው የሚፈለገው። በዚህ እንዲቆም አይደለም። ከዚህም በላይ ሀብት አላት፣ ተፈጥሮ አላት። ስለዚህ አሁን ይህን ያህል ሀብት invest ሳታደርግ ባለው ተፈጥሮውን ተንከባክበህ እንኳን ብታቆየው ትልቅ ቦታ ነው። ያን መስራት የሚቻልበት አካባቢ ስለሆነ አሁን ፈጣሪ ራሱ ተፈጥሮውን ፈጥሮታል ዝም ብሎ ስታይ። ስለዚህ እሱ በቂ ነው። አሁን እሱን ማንከባከብ እንኳን ብንችል ሌሎችንም ማምጣት የምንችልበት ሁኔታዎች አሉ። አሁን ኃይሌ ስለመጣ፣ ገበታ ለሀገር ስለመጣ መጀመሪያ ያለኝ ስሜት ትልቅ ነገር ነው። ነገር ግን እነሱ ብቻ አይደሉም በቂ። ምክንያቱም እነዚህ ገና መጀመሪያ ናቸው እንጂ መጨረሻ አይደሉም።
እኚህን ሁለት ፕሮጀክቶች በተለይ የጠቅላይ ሚኒስትሩን ልብ አሸፍታለች፣ የአትሌት ኃይሌ ገብረስላሴንም እጅ ጠምዝዛለች። Almost ምንድነው ምክንያቱ? ምን አላት? ምንድነው እሱ ያላት ነገር? ምኗን አይተው መጡ?
አሁን ጎርጎራን የገበታ ለሀገር ፕሮጀክቱ መጀመሪያውኑ ሀገሪቱ መጀመሪያውኑ ከሌሎች ከተሞች ጥንታዊነቷ፣ ታሪካዊነቷ፣ የቱሪዝም ማዕከልነቷ፣ የተፈጥሮ ጸጋዋ ነው። ይህ ነው እነዚህን ስቦ ሊያመጣቸው የሚችለው። የአካባቢው ማህበረሰብ ያለው ፍቅር ይሄ ነው ወደ አካባቢው እንዲመጣ። ሁለተኛ እዚህ በተጨማሪ የጣና ሐይቅን ተንተርሳ የተቀመጠች ከተማ ነች። ጣና ሐይቅ ከሀገራችን ውስጥ ትልቁ በሐይቅነት ደረጃ የሚገለጸው ጣና ሐይቅ ነው። ስለዚህ ይህን ሐይቅ በስፋት አዋስና ይዘው ያለችው ጎርጎራ ነች። መልማት እየቻለች እስከ ዛሬ መልማት አልቻለችም። እስከ ዛሬ ማደግ እየቻለች አላደገችም። ስለዚህ አሁን የዶክተር አብይ ትኩረት አሁን ይሄ ነው። አሁን ወንጪም ኮይሻም ጎርጎራም እንዲመረጡበት ይመስሎ የተመረጡበት ምክንያት አንዱ አንደኛ የተፈጥሮ ጸጋቸው ነው። የተፈጥሮ ጸጋቸው ላይ ትንሽ ብንጨምርበት እዛ ላይ ትልቅ ስራ መስራት እንችላለን። ቱሪስት መስህብ ማድረግ እንችላለን። እነዚህን ቦታዎች ከነዚህ ቦታዎች ደግሞ የልማቱ ተጠቃሚ ማህበረሰቡ ነው። ወጣቱን የስራ እድል እንፈጥርለታለን። አካባቢው ነው። ይህ ከተማ ከጎንደር በላይ ከክልሉ በትልቅነት በእድሜ አጠገብ ከተማነት የሚገለጸው ጎርጎራ ነው። አማራ ክልል ላይ አሁን ትልቅ በእድሜ ከ700 ዓመት ወር 800 ዓመት የፈጀ ከተማ ነው ከተቆረቆረ። ይህን ከተማ ደግሞ አለማልማት እስካሁን ጥፋት ነበር። አሁን ደግሞ ማልማት መነሳት ራሱ ያን ጥፋት አርሞ አሁን የተሻለ ነገር ይሰራበት ይመጣል ብለን የምናስብበት ነው። ምክንያቱም አሁን ህዝቡ የሚገልጽበት ሁኔታ ነበር። ከዚህ በፊት ደርግ የሰራውና ኢህአዴግ ያፈረሰው ነበር የሚባለው። አሁን ደግሞ አሁን ያለው ለውጥ ደግሞ የተሻለ ነገር ችን ከተማ ላበልጽግ ላሳድግ ብሎ ሲያመጣል ደግሞ ትልቅ ነገር ሀሳብ ነው ብዬ አስባለሁ። የሀይሌ ደግሞ እኔ የሁለቱ አሁን ለኔ ፈጣሪ ዝም ብሎ ያገጣጠማቸው ነው ብዬ የማስበው። ምክንያቱም የቀደመው የሀይሌ ነበር ቅድሚያ ገበታ ለሀገር፣ እዛ በኋላ ነበር ዶክተር አብይ ብስራቱን የተናገሩት ለህዝቡ። ስለዚህ ሀይሌ ሲመጣ እኔ ያንን አስቦ መጀመሪያ ህዝቡ በሀይሌ ነበር ተደስቶ የነበረው። ሀይሌ መጣልን። ሀይሌ ሲመጣ ሌሎችም ባለሀብቶች ሀይሌን ተከትሎ ይመጣሉ። ምክንያቱም ሀይሌ የሚያወጣው invest የሚያደርገው ቦታ ሰፊ ነው፣ የሚያለማው ቦታ ትልቅ ነው። የእሱን አይተው ሌሎቹ ይመጣሉ። የቱሪዝም area ነው፣ እሱን አይተው ይመጣሉ ነው። ከዛ በኋላ ደግሞ ዶክተር አብይ ያን ብስራት ሲናገሩት ማህበረሰቡ ስሜቱ ነው። እኔ ራሱ በሰዓቱ sharp 7 ሰዓት ላይ ነበር ኦንላይን ነበርኩ data አጋጣሚና ያኔ እያየሁት ነበር። የተሰማኝን ስሜት ውስጤ ላይ እኔ ነው የሆነ የመፍራት የድንጋጤ ስሜት ነው የተሰማኝ ከደስታ ብዛት። ስለዚህ ትልቅ ነገር ነው ያለው። አሁን ሁለቱ ፕሮጀክቶች እቺን ሀገር የተሻለች ነገር ያደርጋታል ብዬ አስባለሁ። ጎርጎራ ለጎርጎራ ብቻ ሳይሆን ጎንደርና ባህር ዳርን የምታሳድገው ጎርጎራ ነች። ለጎንደር መዝናኛ ከተማ ጎርጎራ ነች። ስለዚህ ጎንደር የሚመጡ ሰዎች ጎርጎራ ሳይደርሱ የማይሄዱበት ምክንያት ምንም ነገር የለም።
አዎ፣ እቺ ከተማ አጠቃላይ በጀቷ ከደሞዝ አያልፍም ነበር ላስተዳደሩ። ከዛ አልፎ የማዘጋጃ ቤት ስራዎችን ለመስራት ያን ያህል በጀት ያልነበራት ናት። ቢኖራት እንዲህ አይነት መንገድ አናይም፣ እንዲህ አይነት እድገት አናይም በእያንዳንዱ ነገር። አሁን ከዚህ ልማት ምን ትጠብቃለች? ምን ታገኛለች?
ጎርጎራ ያው አሁን በመንግስት በጀት አንጻር ያን ያህል መንግስት በጀት የምታስተዳድረው በጀት የለም። ምክንያቱም ማህበረሰቡ መሰረተ ልማት ይፈልጋል፣ ውሃ ይፈልጋል፣ መብራት ይፈልጋል፣ መንገድ ይፈልጋል። እነዚህን ብቻ ቢያንስ ይፈልጋል። ሶስቱን ከመንግስት ይጠብቃል። ሌላው እንኳን ቢቀር እነዚህን አንተ በአንተ አቅም በዚህ በከተማው አስተዳደር አቅም ላሟላ ብለህ የምታሟላቸው አይደሉም። እንኳን በዚህ በክልሉም ላሟላቸው ብትችለው ሰፊ በጀት ይጠይቃሉ። ያላቸው ቦታው ምቹ አይደለም። ለመሰረተ ልማት ለማሟላት መንገድ ለመስራት ምቹ አይደለም። አለት አለ፣ ተራራ አለ፣ ብዙ ነገሮች ናቸው ያሉት። ስለዚህ አሁን ይሄ እንደኔ የምትሰበስባቸው ገቢዎች ለደሞዝ ነበር የሚሆኑት። ያን ያህል አቅም ወጥቶ ህዝብን ልታስደስት የምትሰራቸው ስራዎች የሉም። ያው አንዳንድ ቦታ ላይ የምታገኛቸው ከአንዳንድ ውስጥ አመታዊ ኪራይ የምታገኛቸው እነዛን ሰባስበ ነው ብር የምታለማ የነበረው እዚህ ከተማ ላይ የምትሰራ። ያ ደግሞ ህዝቡን አያረካውም፣ ህዝቡን አያስደስተውም።
አሁን ግን እዚህ ፕሮጀክት ላይ አንደኛ ፕሮጀክቱ የሚያካተው አካል አለ። አንደ የመሰረተ ልማት ስራዎች ናቸው። አንዱ ትልቁ መንገድ ይሰራል። ከመንገድ አልፎ የብስክሌት መንገድም ሊኖረው ይችላል። የሞተር መንገድ ሊኖረው ይችላል። እግረኛ walkway ሊኖረው ይችላል። እነዚህን ነገሮች ያካትታል ብዬ ተስፋ አደርጋለሁ። ስለዚህ እነዚህን ነገሮች ያካተተ ነው ሙሉ ፕሮጀክቱ ገበታ ለሀገር። አዲስ አበባ ላይ በተሰሩት ፕሮጀክቶች፣ እንጦጦ ላይ የተሰሩት፣ ሸገርን ማስዋብ እዛ ላይ የሚሰሩት ፕሮጀክቶቹ እነዚህን ሙሉ ያካተቱ ናቸው። ስለዚህ እነዚህን ነገሮች ሲካተቱለት ይህ ማህበረሰብ ፍላጎቱ ይሟላል። ፍላጎቱ free ነው። ፍላጎቱ ይህ ነው። አካባቢው እንዲለማ፣ እንዲያድግ፣ እንዲለወጥ ነው የሚፈልገው። ስለዚህ እነዚህ ነገሮች አሁን ይሟላሉ ብዬ ተስፋ አደርጋለሁ። ያን ያህል ከተማ አስተዳደሩን ጫናም በሰፊ ይቀንሳሉ። ሁለተኛ ከተማ አስተዳደሩ አሁን ካለበት ደረጃ ከፍ ብሎ የተሻለ ስራ መስራት የሚችልበት አጋጣሚ ወደፊት ይኖራል።
ጎርጎራ ጎንደር ተብሎ ሲታሰብ የአማራ ክልል እንደሆነ ነው የሚታወቀው። በትክክልም የጎንደር የጎርጎራ ነዋሪስ ስብጥሩ ምን ይመስላል?
አሁን ጎርጎራ እዚህ ክልል ስትመጣ፣ ጎርጎራ ስትመጣ ደቡብ ላይ ሄደህ ሁሉንም ብሔር እንደምታገኘው ጎርጎራ ላይ መጣ ደግሞ ሁሉንም ብሔር ነው የምታገኘው። ይህ እንትና ነው፣ ይህ ደቡብ ነው፣ ይሄ ኦሮሚያ ነው፣ ይሄ ሲዳማ ነው፣ ይሄ አፋር ነው፣ ይሄ ሶማሌ ነው፣ ሀረሪ አለ። እነዚህን ሙሉ ታገኛቸዋለህ። እነዚህ ሙሉዎቹ አብረው ኑረው ተዋልደው ተጋብተው አብረው ነው የሚኖሩት። እንትን ከዚህ ነው የመጣ እዚህ ነህ ተብለውም ተባብለውም አያውቁም። እነሱ አሁን ቡና አብረው ነው የሚጠጡት። ሁሉ ለቅሶ አብረው ነው የሚኖሩት። ባህሉን ተመሳስለው የአካባቢውን ባህል መስለው ነው አብረው ነው የሚኖሩት። እና ይሄ ደግሞ ለጎርጎራ ትልቅ ተሰጥኦ ነው። ይህን ፕሮጀክት ለማስተናገድ እነዚህን ያላቸው የዚህ አይነት ባህሪ ያላቸው ማህበረሰቦችን መያዝ ራሱ ትልቅ ተሰጥኦ ነው፣ ትልቅ ጸጋ ነው። እነዚህ ራሳቸው አንድ ቅርስ ናቸው፣ አንድ የቱሪዝም ማዕከል ናቸው። እንዴት ኑሯቸው አኗኗራቸው ራሱ እንዴት ብለው መኖር እንደቻሉ እንኳን መረዳት የምትችልበት ነው። አሁን እያየነው ያለንበት ሀገራዊ ሁኔታ አለ። እዛ ጋር ነጻጽረህ ስታስበው ይሄ የተሻለ ትልቅ ነገር ነው። ስለዚህ በዚህ መንገድ የምታስብበት መንገድ ስለሆነ ጎርጎራ ኢትዮጵያ በላት ትንሿ ኢትዮጵያ ብለህ ልትወስዳት የምትችላት ናት ብሎ ሊጠጡልኝ ነው።
አስታውሳለሁ በወቅቱ ስልክ ደውለልኝ ነበር። ጠቅላይ ሚኒስትር አብይ አህመድ ገበታ ለሀገር ፕሮጀክትን ይፋ ሲያደርጉ I think የደስታ ልክ ማጣት አንደኛው ሊሆን ይችላል። በእርግጥ ለእሳቸው የምታስተላልፈው መልእክት ምንድን ነው? እሱ
እኔ አሁን ለዶክተር አብይ የማስተላልፈው አሁን የያዙት ፕሮጀክት ጎርጎራን በአንድ የፕሮጀክት አካል አድርገው ሲይዟት በሰዓቱ የተሰማኝን ስሜት ለመግለጽ ነበር። አጋጣሚ በጣም ለሁሉም ነበር ለማውቃቸው በሰዓቱ እዚህ ጎርጎራ እንድታድግ አብረው እገዛ ሲያደርጉልን የነበሩ አካላት ሁላ ነው የነበረኝን ስሜት ስነግራቸው የነበረው። ሁሉንም ፌስቡክ ላይ ራሱ ፌስቡክ ድረገጽ ላይ እንኳን ወዲያውኑ በ2 ደቂቃ ውስጥ ልዩነት ነበር share አድርጌ እኔም የኔ ጓደኞች እንዲያዩት ደስታዬን እንኳን እንዲጋሩት የማድረግ ስራ ነበር ስንሰራው የነበረው። ለዶክተር አብይ አሁን ማስተላልፈው መልእክት እኔ ዶክተር አብይ ለእኔ እውነት ፈጣሪ የላካቸው መሪ ማለት እችላለሁ። እኔም በታች ባለበት ደረጃ ላይ መሪ ሆኜ ቢሆን በጣም ትዕግስተኛ፣ አስተዋይ፣ ሀገርን በዚህ ባለበት ሁኔታ እንኳን በዚህ አስገንገብጋቢ ችግር እንኳን ሀገርን አንድ ለማድረግ እየጣሩ ያሉ ያለምንም ስጋት ያለምንም ችግር ያን ጎን ለጎን ደግሞ ልማትን እያስኬዱ ልክ እንደዚህ ማህበረሰቡን እያስደሰቱ ያሉበት ሁኔታ አለ። ስለዚህ እኔ ለዶክተር አብይ ከምገልጸው በላይ ነው ያለኝ ስሜት።
የሚገርመው ነገር የዚህን ልማት ከጎን ሆነ ለመመልከት ደግሞ ተገዳል። ይሄን ሁሉ ስሜትና ፍላጎትን ምንም ባልነበረበት ጊዜ ስትጥር የነበረበት ተስፋዋ ሲመጣ ደግሞ ከከተማው አስተዳደርነት ተነስተሃል። እንደ አንድ ግለሰብ በጣም ያናዳል፣ ይቆጫል። ማለት የሆነ እድገት ለውጥ ማምጣት የሚፈልግ ሰው ከቦታው ሲነሳ እና አሁን ያለህበት ቦታም የተረጋገጠ ቦታ አይመስለኝም። እና ምንድን ነው እሱ የሚመስለው?
እንግዲህ ያው በኃላፊነት ላይ ስትገባ ዞሮ ዞሮ ያንተ ተደላድለህ የምትቀመጥበት ቦታ አይደለም። ዞሮ ዞሮ ኃላፊነት አገልጋይ ነህ፣ የህዝብ አገልጋይ ነህ። ህዝብን ልታገለግል ነው የሆነ ወቅት፣ የሆነ ወቅት ደግሞ አንተ ተነስተህ ሌላ ሰው ደግሞ ሊያገለግል ተብሎ የሚገባበት ሁኔታ ነው። ስለዚህ የወቅቱ ሁኔታዎች ያለመመጣጠን አንተ የምትሰራቸው ስራዎች ትክክል ናቸው ብሎ የማያስብ አካል ካለ አንተ ከስራ የምትነሳበት አጋጣሚዎች ይኖራሉ። እውነታነትና ትክክለኛነትና ስህተታቸውን ደግሞ ያለማረጋገጥ ሁኔታዎች፣ ችግሮች ይኖራሉ። እነሱ አሁን ቀጣይ የምታያቸው ነገሮች ናቸው። እኔ አሁን እዛ ላይ ስትነሳ እኔ ምንም አይነት ስሜት ለምን ተነሳው የሚል ስሜት የለኝም። ምክንያቱም እኔ ብነሳም እኔ የጀመርኩት ሳስኬደው የነበረው የምፈልገው ፍላጎቴ የተሳካልኝ ነው። ውጤቴ እኔ ብኖርም ይህን ነው ስሜት የነበረኝ።
አሁን በወጣም ሌላ ሰው ይህን ስሜት አስይዞ ይህን ፕሮጀክት ይህን ልማት አብሮ እንዲያስቀጥል
በተለይ ወጣትነት፣ ስሜታዊነት፣ የመልካም ስሜታዊነት ትዝ ይለኛል። ያኔ ህዳር አካባቢ ላይ ስንመጣ የነበረውን የሚዲያዎች እያንዳንዱን አስተባብሮ ጎርጎራ በጣም እንድትተዋወቅ የነበረው ሞራል ከፍተኛ ነው። ቢያንስ አሁን አስተዳደሩን አላገኘውም በዚህ ሰዓት እና ያንን ስሜት ለማንጸባረቅ ስለፈለግኩ ነው እንጂ በትክክል የአገልጋይነት ቦታ ነው። እና ለክልል መሪዎች የምታስተላልፈው መልእክት ምንድን ነው?
አሁን እኔ ለክልል መሪዎችም ማስተላልፈው በየደረጃው ላሉ አካላት አንደኛ ይህን ፕሮጀክት የኔ ነው ብለው መከታተል መቻል አለባቸው። የኔ ነው ብለው በትኩረት ቦታው ታች ድረስ ወርደው መስራት መቻል አለባቸው። ዶክተር አብይ ይህን ፕሮጀክት ይፋ አደረጉት እንጂ ዶክተር አብይ አይከታተሉትም። ዶክተር አብይ አይመጡም። ዶክተር አብይ ምን እንደሚሰራ በየቀኑ እዚህ ቦታ ላይ ላይመጡ ይችላሉ። ይሄ ደግሞ የኛ ነው። ማህበረሰቡና ያለው በየደረጃው ያለው የክልል እስከ ታች ድረስ ያለው አመራር በቅንጅት የሚሰራው ስራ ነው። መስራት መቻል ያለበት እሱ ነው። እነሱ ደግሞ እዚህ ላይ የተሻለ ስራ መስራት ይችላሉ። የክልል አመራሮች አሁን አንደኛ አካባቢው ክልሉ ከዚህ በፊትም ክልሉ ሲጠየቅበት የነበረ በጎርጎራ ሲጨናነቅበት የነበረ ሁኔታ ነበር። ይህን መጨናነቅ፣ ይህን ደስታ፣ ይህን እፎይታ ደግሞ ለክልሉ ፈጥሮለታል ዶክተር አብይ። ስለዚህ የእሱን መከተል አለበት። እኔ አሁን እዚሁ ጋር አያይዤ ዶክተር አብይ የእሱ አይነት ሰዎች ያስፈልጋሉ። በቃ የእሱ አይነት ሰዎች ብዙ ሰዎች ያስፈልጋሉ። በቃ በየክልሉ የእሱ አይነት ሰዎች አስፈላጊ ናቸው። እዛ ውጭ አሁን ዶክተር አብይ ብቻውን ሀገርን አልማ ግና ብትለው ሊከብድ ይችላል፣ ይከብዳል። ቀበሌ ላይ ያለውን ሰው ካላስደሰትከው የግድ ፌዴራል ላይ ሆነህ ልትመራው አትችልም። እኔ በምመራው ቦታ ላይ እኔ በማስከፋው ሀሳብ የዶክተር አብይ መንግስትን ሊሰድብ ይችላል። ግን እኔ ነኝ እያስቀየምኩት ያለሁት፣ እኔ ነኝ እያስከፋሁት ያለሁት። ይህን ደግሞ ከታች ያለው መሪ ከክልል እስከ ታች እስከ ወረዳ እስከ ቀበሌ ድረስ ያለው ሰው የእሱን አርአያነት ከሱም የበለጠ ሊሆን ይችላል። እዛ ላይ ተሰማርቶ የተሻለ ስራ መስራት መቻል ያለበት። ይህን ፕሮጀክት በበላይነት መምራት ያለበት ክልሉ መንግስት ነው። ተቆጣጥሮ ተረክቦ የተሻለ ስራ መሰራት መቻል ያለበት፣ ጥራቱን የጠበቀ መሆን አለበት። ቅድም ሲነሱ እንደነበሩ ሰዎቹ አይታችሁ ከሆነ መንገዱ ጥራት የለውም፣ ፕሮጀክት ጥራት የለውም እየተባለ አንዳንድ ማህበረሰብ ላይ የሚነሱ ችግሮች አሉ። እነዚህ ደግሞ ከዚህ ፕሮጀክት ላይ ሊነሱ አይገባቸውም። ትኩረት ተሰጥቶት መሰራት ያለበት ፕሮጀክት ነው። ሰፊ ጥንቃቄ የሚያስፈልገው።
በጣም ጥሩ። እንደ ስንብት እናድርገውና ቀረ መተላለፍ አለበት የምትለው መልእክት ካለ እሱን እንስማ።
እኔ አሁን ቀረ ብዬ የማስተላልፈው መልእክት ምንም ነገር የለም። ነገር ግን ፕሮጀክቱ ጥሩ ነው። ቀጣይ ከዚህ በላይ እናንተ የተሻለ ስራ አንዴም ሁለተኛ ጊዜ ነው እኔ ጋር የምንገናኘው። ከተማው ላይም ሁለተኛ ጊዜ ነው እየሰራችሁት ያለው፣ ከተማውን ለማስተዋወቅ ከተማውን ለማሳደግ የተሻለ ስራ እየሰራችሁ ያለው። ቀጣይም አብራችሁ ጥሩ ስራ ትሰራላችሁ፣ ከዚህ የተሻለ ታደርጋላችሁ ብዬ አስባለሁ። በዚህ መንገድ ግን ከባለሀብቶቹ ከኢንቨስትመንት አኳያ ባለሀብቶቹን የመሳብ advantage ኡ የእናንተ ሰፊ ነው። የሚዲያ አካላት ናችሁ። እናንተ በምታስተላልፉት ሚዲያ እነዚህን ባለሀብቶች ወደዚህ እንዲመጡ አካባቢውን እንዲያዩና አካባቢው ላይ invest እንዲያደርጉ የማድረግ ስራ መስራት ይቻላል። ስለዚህ እሱ ላይ ሰፊ ስራ ቢሰራ የሚፈለገው ውጤት እሱ ስለሆነ የገበታ ለሀገር ፕሮጀክት ውጤቱም ባለሀብቶች እንዲመጡ እንጂ በገበታ ለሀገር ሀገሪቱን ትለውጣለች ወይም invest እሱ ብቻ በቂዋ ነው ለማለት አይደለም። ስለዚህ ባለሀብቶች ወደ አካባቢው እንዲመጡ ሀገሪቱ ላይ ያሉ የተሻሉ ባለሀብቶች የትም ይሁኑ መጥተው ጎርጎራ ላይ invest እንዲያደርጉ የማድረግ ስራ ምቹ ሁኔታ እንዲፈጠር ከታች ያለው ጀምሮ ዝግጅት አድርጎ መጠበቅ መቻል አለበት።
በጣም አመሰግናለሁ። እንግዲህ ሀሳቦቻችሁ ወደ ተስፋ ሄዷል። ተስፋ ደግሞ ወደ ተግባር እንዲመጣ እንጠብቃለን። ክቡራን ተመልካቾቻችን ናሁ ጉዳይ ፕሮግራማችን ዛሬ ትኩረቱን አድርጎ ቆይታን ያደረገው በሀገር አቀፍ ደረጃ ቆይታን ያደረገው ወይም ደግሞ ይፋ የተደረገው የገበታ ለሀገር ፕሮጀክት አንደኛው አካል የሆነው ጎርጎራ ከተማ ነው። ጎርጎራ ከተማ እንግዲህ የተሰጣት አንደኛው እድል ምን ይመስላል፣ ከተሰጣት እድል በፊትስ ምን ነበረች፣ የህዝቡ ስሜትስ እንዴት ነው የሚለውን ሀሳብ ነው የቃኘንበት። ይህንኑ ፕሮግራማችን የቃኘንበት ዛሬ አጠናቀናል። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነበርኩኝ ከካሜራማን ባለሙያዎቻችን ጋር ማለት ነው። ቀሪዎቹ ሁለት ደግሞ ኮይሻና ወንጪንም በሌላ ጊዜ የምንጎበኛቸው ይሆናል። እስከ ሳምንት ድረስ መልካም ጊዜ።